ታሪካችንን አጽንተን የምንኖረው ስንማማር፣ ስንወያይ፣ ያላወቀው ሲያውቅ፣ ያልተማረው ሲማር፣ ያልሰማው ሲሰማ ነው። ይህ በእውነቱ ያማረ የተወደደ ደስ የሚል ነው። ስለዚህም ነው ሰናይኬ ከመ ትቅንኡ ለገቢረ ሠናይ ኩሎ ጊዜ፣ ሁልጊዜ ለበጎ ስራ ለመልካም ስራ ትቀኑ ዘንድ እነሆ ያማረ የተወደደ መልካም ነው ያለው ሐዋርያው። ይህ ደስ የሚል ነው። በአሁኑ ጊዜ ሁላችንም ልንነቃ ልንተጋ፣ አዎ በትጋት ልንኖር ያስፈልጋል። ከወቅቱ ስንመለከተው ብዙ ነገር ይነገራል። ስንማር፣ ስናውቅ፣ ስንረዳ መልስ መስጠት እንችላለን። ቤተ ክርስቲያናችን መጠበቅ እንችላለን። ከአደጋ አደጋ ልንጠብቃት የምንችለው የምንታደጋት ስናውቅ ነው። መልስ መስጠት ስንችል ነው። እንግዲህ በየጊዜው ለቤተ ክርስቲያኗ የማያርፉ ይነሳሉ። ቀደም ሲልም በአባቶቻችን ብዙ ተነስተው ነበረ። ብዙ ታሪክ ተጽፏል። ብዙ ታሪክ እናነባለን። ነገር ግን አባቶቻችን ያፈሩ አይደለም። አባቶቻችን የደከሙ አይደለም። ምንም ቢደክሙ አባቶቻችን እየተዋጉ እየተጋደሉ ደማቸውን እያፈሰሱ መከራ እየደረሰባቸው መከራውን በትዕግስት እየተቀበሉ፣ አዎ፣ ስርዓቷን፣ ባህሏን፣ ወጓን ጠብቀው አስጠብቀው ለአሁኑ ትውልድ እስካሁን ድረስ አስረክበዋል። እኛ ደግሞ ወገኖቼ አሁንም አባቶቻችንን መስለን እኛ ተተክተን የቤተ ክርስቲያኗ ትውፊት እንዳይለወጥ፣ ብዙ ነገር ይነገራል። ተሐድሶ ቤተክርስቲያን አላረጀችም፣ ያረጀችበትም ጊዜ የለም፣ አታረጅም። ምናልባት መታደስ የሚያስፈልገው ካለ፣ በኃጢአት ሰውነቱ የረከሰ ካለ፣ የተሳሳተ ካለ ያው እሱ ይታደስ አድሳለሁ የሚለው። ቤተ ክርስቲያናችን አታረጅም። ተሐድሶ ያስፈልጋል። የእኛ ሃይማኖት አትታደስም። አሁን ሁላችሁም ቢሆን አንድነትን ማጠናከር ታሪክንም ደግሞ መጠበቅ ያስፈልጋል። ባለን ጊዜ ተጠያቂዎች ነን። ታሪክ እንዳይበላሽ የአባቶቻችን ጉዞ ዘወትር እንደሚነገረው እንደ የደስታ ጉዞ አልተጓዙ። መከራ እየደረሰባቸው በብዙ መከራ በብዙ ችግር አልፈዋል። ሲያልፉም ግን ክርስቲያኗ ልዕልናዋ ክብሯ ሳይቀነስ ክብሯን አስጠብቀው አስረክበዋል። ዛሬም ስለ ቤተ ክርስቲያናችን፣ ስለ ቅዱሳን ሕይወት፣ ስለ እመቤታችን ሁላችንም ልንተጋና ልንቆም፣ አሁን ልናስተምር፣ ታሪክ ለትውልድ ልናስተላልፍ ይገባል። እኛ እንዲያው ምናልባት እግዚአብሔር ያከበረውን ሰው፣ እግዚአብሔር ከፍ ያደረገና ክብር ጸጋ የሰጠውን፣ በጸጋ ላይ ጸጋ ያጎናጸፈውን እኛ ማዋረድ እንችላለን እንጂ አንችልም፣ አንችልም። ሰው ደካማ ነው። የቱን ያህል ልኬት ያህል እንኳ መስሏቸው ነው። ስለ እመቤታችን ክብር አንደበት አጥሯቸው፣ ቋንቋ ጠፍቶባቸው፣ አዎ ምሳሌ አጣን ብለው እኮ ነው ያቆሙት እኮ። በምሳሌ መስሏል። ስለ ልዕልናዋ፣ ስለ ክብሯ እግዚአብሔር መርጧታል። መልዕልተ ፍጡራን፣ መልዕልተ ፍጡራን መልዕልተ ፈጣሪ ናት። ከእግዚአብሔር በታች ከሰዎች ልጅ በላይ ለሰው ልጆች መክበሪያ አድርጎ የሰጣት ልዩ ጸጋ ናት። ልዩ መክበሪያችን፣ መመኪያችን፣ ወድቀን የምንነሳባት፣ ሕይወታችን የሚቀደስ፣ ሕይወታችን የተቀደሰ እኮ በእሷ ምክንያት ነው። ከእሷ በነሳው ሥጋ ነው እኮ። ስለዚህ በእውነቱ ወገኖች አሁንም ቢሆን ታሪካችን እንድንጠብቅ እንድንበረታ ነው። አሁን ለዚሁም እግዚአብሔር ያበርታል። አይለየን። እግዚአብሔር ድካማችንን ያርቅ ነው። እግዚአብሔር ድካማችንን ካራቀ ስለ ቤተ ክርስቲያናችን ስለ ማንኛውም ነገር እናስባ አንፈራም። የምንፈራው እኮ እግዚአብሔር ሲርቀን፣ እግዚአብሔር ሲለየን፣ አዎ ስጋዊ ነገር ስጋዊ መንፈስ ሲያሸንፍ ነው። እግዚአብሔርማ ካልተለየ አዎ ከአባቶቻችን ዓላማ ወደኋላ አንልምና አሁንም አባቶቻችን በተጓዙበት ጉዞ እንድንጓዝ እግዚአብሔር አምላካችን።